ሁለቱ ፈርዲናንዶች እና ልዕልቷ። በድሮ ዘመን በአንድ ከተማ ውስጥ የሚኖሩ ባልና ሚስት ነበሩ። እነሱም የመጀመሪያ ልጃቸውን ስለወለዱ በጣም ደስተኞች ናቸው።
እኔ ምልህ ልጃችንን ስናሳድግ ደፋርና ታማኝ የሚሆን ይመስለኛል።
እንደውም ለምን ስሙን ፈርዲናንድ አንለውም?
ኦ፣ የሚያምር ስም ነው፣ ትንሹ ፈርዲናንድ።
ግን እንዲባረክ የነፍስ አባት ያስፈልገዋል።
አሪፍ ሀሳብ ነው። ታዲያ የነፍስ አባቱ ለምን ቶም አይሆንም?
ቶም በከተማው ውስጥ የሚኖር ሽማግሌ ነው። ነገር ግን ማንም ስለሱ ምንም የሚያውቀው ነገር የለም። ግን በከተማው ውስጥ በቸርነቱ እጅግ የተወደደ ሰው ነው።
እንኳን ደስ አለህ፣ እንደወለድክ ሰማሁ። አመሰግናለሁ። የነፍስ አባቱ እንድትሆን ፈልገን ነበር። እኔ እኮ ምንም የሌለኝ ምስኪን ድሃ ነኝ። እባክህ ቶም፣ ያንተ ደግነትና በረከት ለኛ ሁሉም ነገር ነው።
ሽማግሌው ቶምና የፈርዲናንድ አባት ተስማምተው ወደ ቤት ሄዱ።
ኦ፣ እንዴት ያምራል! ትንሹ ፈርዲናንድ፣ አንተ የተወለድከው ትልቅ ነገር ለመስራት ነው። ስጦታም አምጥቼልሃለሁ። አዳምጡኝ። ሕፃን ፈርዲናንድ 17 ዓመት ሲሞላው ወደ ኮረብታዎች ሂዶ ይህንን ሳጥን ይክፈተው። እሺ፣ ግን ለምን? እሱ surprise ነው።
እናትና አባቱ ፈርዲናንድ ደግና ታማኝ ልጅ ሆኖ እንዲያድግ አደረጉት። በመጨረሻም 17 ዓመቱ ስለሞላ ልደቱ ደርሶ እያከበሩ ነበር።
መልካም ልደት! አመሰግናለሁ። ኬኩ ሲታይ ውድ ይመስላል። ምን ኬኩ ብቻ፣ ስጦታም አለ። ስጦታ አምጥታችሁልኝ ነው? በእርግጥ ስጦታው የኛ ሳይሆን ከነፍስ አባት የተሰጠ ስጦታ ነው። ምን? የነፍስ አባት ከዓመታት በፊት ከዚህ ዓለም በሞት ተለይቷል። ስሙም ቶም ይባላል።
ፈርዲናንድ ግራ ተጋብቷል። ግን እንደተባለው ስጦታውን ይዞ ወደ ኮረብታ ሄደ። ስጦታውንም ሲከፍተው
ቁልፍ ነው።
ቁልፉ በአየር ላይ እየተንሳፈፈ እየመራው ትንሽ ከተጓዙ በኋላ በሚገርም በግርማ ሞገስ ፍንዳታ ድንቅ ቤተ መንግስት ታየው።
ወይኔ፣ ይሄ ሁሉ ለእኔ ነው?
ፈርዲናንድ በቤተ መንግስቱ በሀብቱ በጣም ተገርሟል። በተሰጠው ፈረስም እየጋለበ ወደ ወላጆቹ ቤት ተመለሰ። ወላጆቹም ፈረሱን ሲያዩ በጣም ተደሰቱ። ፈርዲናንድ ስለ ቤተ መንግስቱ ከነገራቸው በኋላ እንዲኖርበት ጠየቃቸው።
በቤተ መንግስት ውስጥ ደግሞ እናንተ ኑሩበት።
እኛ ብቻ? አንተስ?
እኔ ዓለምን እየዞርኩ እጓዛለሁ። ሁሌም ደግሞ የምፈልገው ነገር ነው።
ጥሩ ወጣት ሆኖ ስላደገ ወላጆቹም ተሰናበቱት። ወደ ሌሎች ከተማዎች መዘዋወር ሲጀምር አዳዲስ ትዕይንቶችና ሰዎችን መመልከት ጀመረ።
ይህን ከተማ ወድጄዋለሁ። እዚህ ስራ መፈለግ አለብኝ።
በድንገት ፈርዲናንድ ከውሃው ውጪ አሳ ሲንደፋደፍ ይመለከታል። እናም አዝኖ ወደ ውሃው ያስገባዋል። አሳውም
አመሰግናለሁ ደጉ መንገደኛ።
ምን ማውራት ትችላለህ?
ሁሉም ፍጡር መናገር ይችላል። ነገር ግን ደግ ልብ ያላቸው ብቻ ናቸው የሚያዳምጡን። ለማንኛውም እኔ እጅግ በጣም አመሰግናለሁ።
እረ ችግር የለውም።
አይ፣ ህይወቴን ያተረፍክልኝ። እንካ ይሄንን።
ሰማያዊው አሳ ለፈርዲናንድ ከባህር ቅርፊት የተሰራ የሚያምር ዋሽንት እንደ ስጦታ ሰጠው።
በማንኛውም ጊዜ መጫወት ትችላለህ። ግን እገዛ ከፈለክ በማንኛውም ባህር አካባቢ ለመጫወት ሞክር። እኔም ወደ አንተ እመጣለሁ።
አሳውም ይህንን እንደተናገረ ክንፎቹን እያወዛወዘ እየዋኘ ወደ ባህሩ ተመለሰ። ፈርዲናንድ በአጋጣሚው በጣም እየተገረመ ጉዞውን ቀጠለ። ብዙም ሳይቆይ አንድ መንደር ጋር ሲደርስ አንድ ወጣት ልጅ ፊት ለፊቱ ቆመ።
ሰላም፣ ቁም። ትንሽ ውሃ ከያዝክ ስጠኝ። እሺ፣ ይኸው። አመሰግናለሁ። እሺ፣ እኔ ፈርዲናንድ እባላለሁ። የምርህን ነው? እኔም እኮ ስሜ ፈርዲናንድ ነው፣ ግን ሰዎች ፈርዲናንድ ታማኝ ያልሆነው ብለው ነው የሚጠሩኝ። እንዴት ያስቃል! እኔ ደግሞ በተቃራኒው ፈርዲናንድ ታማኙ ብለው ነው የሚጠሩኝ። ተመሳሳይ ስም ነው የምንጋራው። ወደ መንደሩ እየሄድክ ከሆነ አብረህ ብትሸኘኝ ደስ ይለኛል።
ሁለቱም መንደሩን እየጎበኙ ነው።
ታዲያ ወዴት እየሄድክ ነው? እኔ እንኳን ገና ስራ እየፈለግኩ ነው። እኔም ስራ የለኝም፣ ስራ እፈልጋለሁ።
ፈርዲናንድ ታማኝ ያልሆነው በመንገድ ላይ የሚሸጥ ዳቦ ያለ ፍቃድ ያነሳል።
ምን እያደረግክ ነው? እንደዚህ እኮ ምንም ነገር መውሰድ አትችልም። እኔ ስለሱ ምን አገባኝ? ገንዘቡን አንድ ቀን ያገኝ ይሆናል። ዳቦውን እንደፈለግክ እኮ ለእኔ ብትነግረኝ እኔ እከፍልልህ ነበር። እኔ እናንተ አንድ አይነት ስም ነው የምንጋራው።
አሁን ደግሞ ገንዘብህን ልጋራ ነው።
ታማኙ ፈርዲናንድ የዳቦውን ገንዘብ ከፍሎ ጉዞውን ሲቀጥል፣ ታማኝ ያልሆነው ፈርዲናንድ ታማኝ ከሆነው ፈርዲናንድ ጋር በየሄደበት እየተከተለ ተጣበቀበት።
እና ወዴት እየሄድክ ነው? እዚህ የመጣሁት ንጉሱ አገልጋይ ያስፈልገዋል ብዬ ነው እዚህ ስራ ለመፈለግ የመጣሁት። ኦ፣ እኔም አብሬህ እመጣለሁ። ማን ያውቃል ካንተ በፊት ስራ አገኝ ይሆናል።
ሁለቱም ፈርዲናንዶች በቤተ መንግስቱ ስራ ለመቀጠር ከንጉሱ ጋር ተገናኙ። ንጉሱ ሁለቱም ፈርዲናንዶች ከተመለከተ በኋላ ታማኙን ፈርዲናንድ
አንተ ስራውን አግኝተሃል። ምን? አይሆንም እንዴ! እኔሳ?
ንጉሱ ይሄኛውን ፈርዲናንድ አይቶ አልወደደውም ነበር። ነገር ግን የስራውን ጉጉት አይቶ ስራ ይሰጠዋል። በቤተ መንግስት ውስጥ ያለው ነገር በሙሉ ለታማኙ ፈርዲናንድ በጣም ጥሩ ነበር። ነገር ግን ታማኝ ላልሆነው ፈርዲናንድ በጣም ከብዶት ነበር። አንድ ቀን ንጉሱ ስለ ሴት ልጁ ሊዛ ተክዞ እያሰበ ነበር። ሊዛ በሌሎች ታግታ የተወሰደች የንጉሱ ብቸኛ ሴት ልጅ ነች። እስካሁንም የንጉሱ ጦሮች ሊያስፈቷት አልቻሉም። ታማኝ ያልሆነው ፈርዲናንድ ይህንን ስለሚያውቅ እድሉን በመጠቀም
ክቡርነቶ። አቤት። ምንድን ነው የምትፈልገው? ልዕልት ሊዛን ለማስፈታት ሙከራ ለማድረግ ፈልጌ ነው። ሁሉም ሰው እድሉን ሞክሯል። እኔም እድሌን መሞከር እፈልጋለሁ።
ንጉሱ ፈርዲናንድን ሲመለከተው አላመነውም ነበር። ነገር ግን ሲያየው ጠንካራና ፈርጣማ ስለነበር ይፈቅድለታል።
እኔ ለስራ ለትንሽ ጊዜ ሌላ ቦታ ሄዳለሁ እና የምትፈልገውም ነገር ካለ ውሰድ፣ ይሰጡሃል። ከእሷ ጋር ግን እንደምትመለስ እርግጠኛ ሁን።
ታማኝ ያልሆነው ፈርዲናንድ ታማኙ ፈርዲናንድ ጋር በመሄድ
ንጉሱ ልዕልት ሊዛ እንድታስመልሳት አዞሃል። ምን? ግዴታ በሰላም ነው መመለስ ያለባት። ንጉሱ ነው በግሌ ነገረኝ። እየዋሸህ ነው። ንጉሱን እኔ ራሴ ሄጄ ጠይቀዋለሁ። ንጉሱ አሁን ለጉዞ ወደ ሌላ ከተማ ሄዷል፣ አታገኘውም። እየዋሸኝ ነው፣ አላመንኩህም። እንደፈለክ። ንጉሱ ሲመለስ ግን በደንብ ይቅርታ ለመጠየቅ ተዘጋጅ። ሊሆን አይችልም። መልካም እድል ይሁንልህ። አሁን የሆነ ቦታ ልደበቅ ፈርዲናንድ እስኪመለስ ድረስ። ከዛ ልዕልቷን ከሱ ሰርቃታለሁ። እናም እሷን በማዳን ሰበብ እኔ ሽልማቱን አገኛለሁ። ምንድን ነው የማደርገው? ይህ እኮ ከአቅሜ በላይ ነው። የንጉሱ ጦር ልዕልቷን ራሱ ማስመለስ አልቻለም።
እኔ እረዳሃለሁ።
ማውራት ትችላለህ እንዴ?
አዎ እችላለሁ። አሳው ምን እንዳለ አስታውስ። ሁሉም እንስሳ መናገር ይችላል። ነገር ግን የእኛን ቋንቋ ማዳመጥ የሚችለው ደግ ልብ ያለው ሰው ብቻ ነው። ሊዛ ያለችበት ግዙፉ ግንብ መስኮቱ ይከፈታል እና ወፎች ደግሞ ዳቦ ይወዳሉ። ስለዚህ ምግቡን በእንቅልፍ መድኃኒት እንሞላዋለን። እነሱ እንቅልፍ ሲጥላቸው ልዕልቷን ይዘናት እንወጣለን። አስታውስ፣ ድፍረትና ደግነት ሁልጊዜ ያሸልማሉ። አሁን ሄደና ሁሉንም ነገር አዘገጃጅ።
ታማኙ ፈርዲናንድ ከፈረሱ ጋር ጣፋጭ መዓዛ ያላቸውን ጣፋጭ ምግቦችና ዳቦዎች ከፈረሱ ጋር መገዛዛት ጀመሩ። ጉዟቸውን ጀምረው በውቅያኖሱ ላይም ትልቁ ግንብ ጋር እስኪደርሱ ድረስ ለቀናት ተጓዙ። ረጅም መንገድ ከተጓዙ በኋላ ጭራቆቹ ጋር ደረሱ።
እናንተ እነማን ናችሁ? እኔ ፈርዲናንድ እባላለሁ።
እኔ ደግሞ ፈረስ ነኝ።
እና እዚህ ምን ታደርጋላችሁ?
ፈርዲናንድም ስለደነገጠ ያመልጠውና
እኛ ልዕልቷን ለማዳን የመጣ ነው። ምን?
ኧረ እየቀለደ ነው። እኛ የመጣ ነው ጣፋጭ ኬኮችን ልንሰጣችሁ ነው።
ጭራቆቹ በሰዓቱ ተርበው ስለነበር ይደሰታሉ። እነ ፈርዲናንድ የሰጧቸውን ጣፋጮች መብላት ሲጀምሩ ወዲያው እንቅልፍ ይወስዳቸዋል። እነ ፈርዲናንድም ጭራቆቹን አልፈዋቸው እየተጓዙ እያለ በድንገት የድራጎን ወፎች ይመለከታሉ። ፈርዲናንድ ውቅያኖስ ውስጥ ጣፋጩን ዳቦ መወርወር ጀመረ። ወፎቹም እንደበሏቸው እንቅልፍ ይወስዳቸዋል ብለው ቢያስቡም ነገር ግን ምንም አልሆኑም።
ወይኔ፣ ለምንድን ነው እንቅልፍ ያልወሰዳቸው?
ፈርዲናንድም ዳቦውን ሲያሸተው ምንም አይነት የእንቅልፍ መድኃኒት እዚህኛው ላይ እንዳልተጨመረ አወቀ።
ምን ይሻለናል? ወደ ውቅያኖሱ ዘለን እንግባ እንዴ?
ቆይ ተረጋጋ።
ፈርዲናንድም ሰማያዊው አሳ የሰጠውን ዋሽንት አውጥቶ ዋሽንቱን መጫወት ሲጀምር በደቂቃ ውስጥ አሳው በፍጥነት መጣ። ፈርዲናንድም ለአሳው ሁሉንም ነገር ካስረዳው በኋላ እንዲረዳቸው ጠየቀው። ሰማያዊው አሳ ምንም ሳይላቸው ከሄደ በኋላ በደቂቃዎች ውስጥ ሲመለስ በውቅያኖሱ ውስጥ ያሉ ብዙ አሳዎች መሽከርከር ጀመሩ። በሚሽከረከሩበትም ጊዜ ድራጎኖቹ ከፈዘዙ በኋላ አዙሯቸው ውሃ ውስጥ ይወድቃሉ።
እናመሰግናለን።
ከትንሽ ጉዞ በኋላ በመጨረሻም በመርከባቸው ልዕልቷ ያለችበት ግንብ ጋር ደረሱ። ወደ ማማው ወጥተው ወደ ውስጥ ሲገቡ ፈርዲናንድ ልዕልቷ ተኝታ አገኛት። እንቅልፍ እንደወሰዳትም መርከብ ውስጥ ባለ መኝታ ላይ አስተኛት። ልዕልቷም ከእንቅልፏ ሳትነቃ ጭራቆቹም ድራጎኖቹም ሳይነሱ ያን ቦታ አለፉት። ነገር ግን በስተመጨረሻ ፈርዲናንድ ታማኝ ያልሆነው ተደብቋቸው ነበር። ንጉሱም ከስራ ተመልሶ ወደ ቤተ መንግስቱ ገባ። ፈርዲናንድ ታማኝ የሆነው ልዕልቷ ከመርከቧ ውስጥ አውጥቶ ሰረገላ ላይ ሊያስተኛት ስለፈለገ ውጪ ሰረገላ እየፈለገ ነበር።
አሁን እድሌን መጠቀም አለብኝ።
ታማኝ ያልሆነው ፈርዲናንድ ታማኙ ፈርዲናንድ ጋር ለልዕልቷ ባዘጋጀው ሰረገላ ውስጥ ይቆልፍበታል። ፈርዲናንድ ታማኝ ያልሆነው ንግስቷን ይዞ ወደ ቤተ መንግስት ንጉሱ ፊት ይቀርባል።
ልጄ ሊዛ!
አባቴ።
እንዳልከው ልጄን አተረፍክልኝ? አይደለም፣ ልዕልቷን ያዳንኳት እኔ ነኝ።
ታማኙ ፈርዲናንድ ወደ ውስጥ ሲገባ ትርምስ ተፈጠረ። ንጉሱም በድንጋጤ ሁለቱንም ተመለከታቸው።
ይሄ ፈርዲናንድ እየዋሸ ነው። እኔ ነኝ ልዕልቷን ያዳንኳት።
እንዴ ቆይ አባቴ፣ ወደዚህ ተኝቼ ስመጣ የሆነ ሰው ዋሽንት ይጫወት ነበር። ዋሽንቱን ደግሞ ያኛው ልጅ ይዞታል።
ታማኙ ፈርዲናንድ መርከብ ላይ ሲጫወት እንደነበረው ዋሽንቱን አንስቶ በድጋሚ መጫወት ጀመረ።
አባቴ፣ አዎ አውቄዋለሁ፣ እሱ ነው ያዳነኝ።
ንጉሱ ታማኝ ያልሆነውን ፈርዲናንድ ማታለል በመሞከሩ በወታደሮች ተይዞ እስር ቤት እንዲገባ አደረገ። ታማኙ ፈርዲናንድ በክብር በጣም ትልቅ ሽልማት ተበረከተለት።
ይሄ ሁሉ apple ለኔ ነው?
ያላንተ እኮ ይሄ ሁሉ ነገር ማድረግ አልችልም ነበር። አመሰግናለሁ።
ፈርዲናንድና ልዕልቷ በጣም እየተቀራረቡ ስለመጡ የፈርዲናንድ እናትና አባት በተገኙበት ድል ባለ ሰርግ ተጋቡ።